እግዚአብሔርን የሚፈራው ያ የእርሱ ፊት፣ የእርሱ ድምፅ፣ የእርሱ ቃላት በሰዎች አእምሮ ውስጥ በጥልቀት ተቀርጸዋል። በዚህም ራሳችሁን የሚያዩበትን መንገድ ቀየሩ። በጥልቀት እንዲያስቡ አደረጓችሁ። ሐሳብ ሰጧችሁ። በንጹህ ልብም አቅጣጫን አመላክቷችሁ። ምንም እንኳ ባይነግሯችሁ፣ ምንም እንኳ ቢርቋችሁ፣ አንዳንድ ሰዎች ከዓመታት በፊት የነበሯቸውን ንግግሮች ከእርሶ ጋር አሁንም በአእምሯቸው ይደግማሉ። በጸጸት ሳይሆን በጉጉት አሁን ላይ እየሰሩ ያለውን ነገር በማሰብ እርሶ ከነሱ ጋር ቢኖሩም ምን ይሉ ይሆን፣ ምንስ ብሎ ይመክሩኝ ይሆን ብሎ ያስባሉ። አንድን ሰው አግኝተው በጥሩ ቃል ካጽናናችሁ በኋላ በእርግጥ ይህንን ስለሰማሁ አምላኬን አመሰግነዋለሁ ብሎ ያውቃሉ? ለብዙ ሰዎች እርሶ እንደዛ ነገሩ። የሚንቀሳቀስ መንፈሳዊ መገለጥ፣ የመብረቅ ብልጭታ ያህል ተወዳጅ ግልጽነት። እናም በዚህ ገንዘብ ሊገዛው የማይችለውን ነገር አገኛችሁ፣ ታላቅ ክብርን። ምንም እንኳ እነዛ ሰዎች በመተመንና በትክክል ባያከብሯችሁም፣ ምንም እንኳ እናንተን ለማድነቅ ከልብ ባይፈልጉም፣ ያን ነገር ግን በልባቸው ያውቃሉ።